ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى واتقوا الله إن الله خبير بما تعملون።
ባለፈው አሰምቻችኋል። ከድር ከምሴ ኢትዮጵያ ውስጥ ያለ እንደው አልይ አልሐለቢ ነው ቢባል አያንሰውም፣ ይበዛበታል እንጂ የአላህን ዲን በመጋዝ ነው የሚገዘግዘው። ሁሌ ወደ ዒልም ትኩረት ማድረግ ያለብን፣ ሰዎችን ማናጋት የለብንም። ወዮላችሁ ወዮላችሁ ይላል። ግን በመጀመሪያ ደረጃ የፍትና መሰላዎችን የሚያራግበው ራሱ ይናገራል። የተናገራትን ቃል ምን እንደሆነች አያውቃትም፣ ደግሞ ይዋሽባታል። ከዋሸው ውሸት ባለፈው አሰምቻችሁ ነበር። ምናልባት አሁንም ልድገምላችሁ። ይህም ሰው በሼህ አብዱልሐሚድ ስለቀጠፈ ማለት ነው። በዚህ ሰው ምን ነበር ያለው? ይህ ሰው እብን ኹዘይማ ረህመቱላሂ ተዓላ ዐለይህ ኢነላህ ኸለቀ አደም አላ ሱረቲሂ የሚል ሐዲስ አለ። አላህ ስብሓነሁ ወተዓላ አደምን ፈጥሮታል በሱራው የሚል አለ። ሱራው ወደ አደም ነው የሚመለሰው፣ ወደ አላህ ነው የሚመለሰው? አህለ ሱናዎች ወደ አላህ ነው የሚመለሰው ብለዋል። ሌላ ሐዲስ አለ እንደገና ኢነላህ ኸለቀ አደም አላ ሱረት ረሕማን የሚል አለ። በአላህ ሱራ ነው የፈጠረው አደምን የሚል አለ። ይሄን ሐዲስ ኢብኑ ኹዘይማ ደይፍ ነው ብሎታል ሐዲሱ። ያኛው ደሚሩ ወደ አደም ነው የሚመለሰው፣ ወደ አላህ አይመለስም ብለዋል። ይሄን ሐዲስ እንደገና ሼክ አልባኒ መጡና ሐዲሱ ራሱ ደይፍ ነው አሉ። ይሄ ኢነላህ ኸለቀ አደም አላ ሱረት ረሕማን የሚለው ሐዲስ ሼክ አልባኒም ደይፍ ነው ብሎታል። ሌላ ቦታ ኪታቡ ተውሂድ ላይ ሄዱና ኢብን ኹዘይማ ሱረቱ ረቢ ደዓው ሱረቱ ረሕማን ብሎ አስቀምጠዋል። የአላህን ባህሪ አላስተባበሉ፣ ግን ሐዲሷን ደሚሩ የሚመለሰው ወደ አደም ነው እንጂ ወደ አላህ አይደለም ነው የሚያስቀምጡት። ሌላ ቦታ ሄዱና ደግሞ ለአላህ ሱራ እንዳለው ያስቀምጣል። ይሄንን አነሳና ኢብኑ ኹዘይማ የአላህን ሱራ እንኳን አውግዞ አህለሱናዎች ዑዙር ሰጥቷቸዋል። መስአላቱል ጀርህ ወተዕዲል መስአላ ኢጅቲሃድያ ነው ለማስባል ምን አለ? ከራሱ እያሰማችሁ።
ኢብኑ ኹዘይማ ወዲኒሂ በመቀጠልም ደግሞ ትክክለኛ የሆነ ዲን ያለው የሆነ አካል፣ አላህን መፍራት ያለው የሆነ አካል ከመሆኑ አንጻር ነው። አላህን የሚፈራ የሆነ አካል ከመሆኑ አንጻር ነው። ይህ እንግዲህ ዛሂረን ነው፣ ውስጡን እኛ መመርመር አንችልም። ሐታ አልኢማም አዘሀቢ ረሂመሁላህ ስለዚህ ጉዳይ ሲናገር ዛሂረን በተመለከተው እንጂ ውስጡን መርምሮ እንዳልሆነ ግልጽና ግልጽ ነው። ወቲባኢሂ ሱና፣ ሱናንም ለመከተሉም ሲባል ነው። በሰው ልጆች ልቦና ውስጥ ታላቅ የሆነ ልቅናን የዘራው አልኢማም ኢብኑ ኹዘይመተ ረሂመሁላሁ ተዓላ። ወኪታቡሁ ፊ ተውሂድ ሙጀለዱን ከቢር፣ ተውሂድን አስመልክቶ የጻፈ የሆነው ኪታቡ ደግሞ ትልቅ የሆነ ጥራዝና ሙጀለድ ነው። ወቀድ ተአወለ ፊ ዛሊከ ሐዲስ ሱራ፣ በዚህ ኪታብ ውስጥም ደግሞ አተውሂድ በተሰኘ በሆነው ኪታቡ ኪታቡ ተውሂድ በዚህ ላይም ሐዲሱ ሱራን ተእዊል አድርጓል። ሌላ ትርጉም ሰጥቶታል። ቅድም እንዳነሳ ነው ማለት ነው። ሰለፎች ካስቀመጡት ከሆነው ማዕና ደሚሩ ወደ አላህ ስብሓነሁ ወተዓላ ይመለሳል ሲሉ ሰለፎች፣ እሱ ግን ወደ አላህ አይመለስም፣ ወደ አደም ዓለይሂ ሰላም ነው የሚመለሰው ብሎ የዛኔ የትርጉም ለውጥ እንዲመጣ አድርጓል። ስለዚህ እዚህ ቦታ ላይ የአላህ ስብሓነሁ ወተዓላን ሱራ እና እንዲሁም ደግሞ ሲፈቱ ሱራን ተቃውሟል ማለት ነው። ተእዊል አድርጎ ተቃውሟል።
ምን አለ? ታዊል አድርጎ ምን አድርጓል አለ? ተቃውሟል አለ። ሱራን ምን አድርጓል አለ? ተቃውሟል አለ። በዚህኛው ረድ ሲደረግ የሰሙ ሰዎች ሰሙና ኢብኑ ኹዘይማ ሱራን አስተባብሏል ብለሃል የሚሉ ሰዎች አሉ። አንብበህም ከሆነ የተጻፈውን የተደረገውንም record አዳምጠ ከሆነ ምን ትላለህ የሚል ጥያቄ ይቀርብለታል። እዛ ቦታ ላይ ደግሞ የሚለውን ስሙት።
ሌላኛው قد ذكرت أن محمد بن خزيمة أول حديث صفة الصراط لله እዛው አውዲዮ ላይ ወይም ፕሮግራም ላይ ሙሐመድ ብን ኹዘይማ ለአላህ ስብሓነሁ ወተዓላ ሱራ አለው የሚለውን ሐዲስ አውሏል። በዛ ተእዊል መሰረት ዑለማዎች ዑድር ሰጥተዋል። እንደ ማንኛውም ሙጅተሂድ ኢማም ዑድር ሰጥተዋል የሚለው ላይ እነዛ ሰዎች አሁንም ይሄ ዑድር ሰጥተዋል ወይንም ተሳስቷል ለማለት በቂ ይሆናሉ ይህን ያነሳኸው እያሉ የሚናገሩ አሉ። እዚህ ላይ ሰምተህ ወይም የጻፉትን አይተህ ከሆነ የምትለው ነገር
እና እንደ ጥቅል በሁለተኛ ደረጃ የተነሳ የሆነው ጥያቄ እውነቱን ካየን በፍትህ እይታና ምልከታ የተመለከተው የሆነ አካል ምንም አይነት ችግር የሚፈጥር የሆነ ንግግር አልተናገርኩም። ከዑለሞች ነው ነቅል ያደረግኩት። አልኢማም ኢብኑ ኹዘይመተ ረሂመሁላሁ ተዓላ ሱራን አስተባብሏል፣ ተቃውሟል፣ ሙጥለቀን አላልኩም። ሐዲሱ ሱራን ተእዊል አድርጓል ብዬ ነው ያልኩት።
ይህን ሰማችሁት? ኢብኑ ኹዘይማ ሱራን አስተባብሏል አላልኩም አለ። ንግግሮች ይጋጫሉ አይጋጩም? ኢብኑ ኹዘይማ ላይ ደባ ነው አይደለም?
ኢብኑ ኹዘይማ ማለት እኮ እኔና እንደናንተ አይደለም እኮ። ኪታቡ ብታዩት ለእስላም የከፈለው መስዋዕትነት ከባድ ነው። በአንድ ሱና ዓሊም ላይ መቅጠፍ ማለት እንደ ማንኛውም ሰው ላይ መቅጠፍ አይደለም። ወይንም ደግሞ ሱቅ ላይ የምትዋሸው ውሸትና ዓሊሞች ላይ የምትዋሸው ውሸት አንድ አይደለም። ይሄ ሰውዬ ኢብኑ ኹዘይማ ላይ ደባጥሎ ይሄንንም ይሄንንም አስገብተን ለቀናል ተመልሻለሁ የሚባል ነገር የለም። ሌላ ተልቢስ ነው የሚያመጣው። ነብዩ አለይሂ ሰላቱ ወሰላም ላይ ያለውን አሰምቻቸዋለሁ። ምን አለ? ከዛስ ይፈርዳሉ። ፍርዱ ምን ሊሆን ይችላል? ትክክለኛ ያልሆነ ፍርድ ሊሆን ይችላል። እሺ።
وما ينطق عن الهوى إن هو إلا وحي يوحى።
وما ينطق عن الهوى إن هو إلا وحي يوحى። ሰሃቦች ቀልድ ትቀልዳለህ ከኛ ጋር አሏቸው ነብዩ አለይሂ ሰላቱ ሰላም። لا أقول إلا حقا አሉ ነብዩ አለይሂ ሰላቱ ሰላም። በቀልድ ሰዓት እንኳን ሐቅ ካልሆነ በስተቀር ምን አልልም አልናገርም አሉ። በቀልድ ሰዓት እኮ ነው፣ ተመልከት። በቀልድ ሰዓት ራሱ ሐቅ ያልሆነ ነገር አልናገርም ብሎ አሉ ነብዩ አለይሂ ሰላቱ ሰላም። ቆይ የህያ አልሐጁሪ የመጀመሪያ እኮ አሊሞች ሙአኸዛ አንድ ነጥብ የያዙበት እኮ ነብዩ አለይሂ ሰላቱ ወሰላም በዳዋ አደራረግ ላይ ስቷል የምትለዋን ቃል ይዞ እኮ ነው። ስቷል የምትለዋን ከያህያ ያዙበትና ነጥብ ያዙበት አይማዎች ከሱና ከዚህ ይለያል። ነብዩ ይሳሳታሉ ካልክ የህያም ያለው ነብዩ ተሳስተው ነበር፣ አደበሁ ረብሁ አለ። ጌታችን ስራ ታዛዛቸው አለ። የራሳቸው የሐዳድያን ልብስ ለብሶ ሲያበቁ ሰለፊዮችን ደግሞ ሐዳድይ ብሎ የሚተቹት ነገር አላቸው። ጅራፍ ገርፎ ራሱ ይጮሃል ይባላል። ነቢዩን በስህተት ወይንም ደግሞ በግምት ያወራሉ ብሎ ከመወረፍ በላይ ሐዳድይነት ካለ هاتوا برهانكم ነው የምንላቸው። ነቢዩንማ እንደዚህ ከተባሉ ለኛ እኮ ምንም የፈለገ ነገር ብንባል እኮ ምንም ቦታ አንሰጠው። የነቢዩንም ላሰማቸው በአሁኑ ጊዜ በሁጃ ስለሆነ ማለት ነው። አላልኩም ብያለሁ የሚባሉ ዥንብር ስላለ በተለይ ሚዲያው ላይ ምስኪን ምስኪን የሆኑ እህት ወንድሞቻችን እየተሸወዱ ስለሆነ በመረጃ ነው።
ሁክም በሚሰጥበት ጊዜ ምንን አስተናገደ? ኢጅቲሃድን ሊያስተናግድ ነው። ለምሳሌ ያክል መልእክተኛው ዓለይሂ ሰላቱ ወሰላም ሁለት ሰዎች ተከራክረው እሳቸው ዘንድ በሚመጡ ጊዜ አንደኛቸው ምናልባት قد يكون ألحن بحجته من صاحبه أو كما قال رسول الله عليه الصلاة والسلام አንደኛችሁ ከሁለት አንደኛችሁ ከጓደኛውና እንዲሁም ተቃራኒ ሐሳብ ከሚያንጸባርቅ ከሆነው አካል የበለጠ ከሁጃና ከማስረጃ አንጻር ጠንካራ ሊሆን ይችላል። ከዚያ በኋላ እኔ ኢጅቲሃድ አድርጌ ፍርድ ልሰጥ እችላለሁኝ። ስለዚህ ባለ ሐቅ ላልሆነው አካል ልፈርድለት እችላለሁኝ። የዛኔ ግን የጓደኛውንና እንዲሁም ተከራካሪና ተቃራኒ የሆነን አቋም ያንጸባረቀ የሆነውን ጓደኛውን ሐቅ እንደቆረጠና እንዲሁም እሳት እየቆረጠ እንደሆነ ሊዘነጋ አይገባም ብለው ተናግረዋል። ኸበር ነው የመጣላቸው። ከሁለቱም አቅጣጫ የሚቀበሉት ኸበር ነው። ይህንኛውም ሁጃ አለኝ ብሎ ማስረጃ የተሰኘውን ነገር ያቀርባል። ይህንኛውም እንደዚሁ ያቀርባል። ሁለቱን ያመዛዝኑና ዓለይሂ ሰላቱ ወሰላም ፍርድ ይሰጣሉ። ትክክለኛ የሆነ ፍርድም ላይሆን ይችላል። ኢጅቲሃድ አድርገው የሚፈርዱ እስከሆኑ ድረስ በወህይ ከሆነ የሚፈርዱት ትክክለኛ የሆነ ፍርድ ነው የሚፈርዱት። ነገር ግን ኢጅቲሃድ ካደረጉ ዒንደል ሑክም ዓለይሂ ሰላቱ ወሰላም ላያገኙም ስለሚችሉ ነው። ምናልባት የጓደኛውን ሐቅ ማለት ነው፣ በጓደኛው ሐቅ ላይ ከፈረድኩበት እሳት እየቆረጠ መሆኑን ሊዘነጋ አይገባም ብለው የተናገሩት።
ነቢዩ ዓለይሂ ሰላቱ ወሰላም የሁለቱን ሰምቶ አመዛዝኖ ይፈርዳሉ። ፍርዱ ምን ሊሆን ይችላል? ትክክለኛ ያልሆነ ፍርድ ሊሆን ይችላል። እሺ وما ينطق عن الهوى إن هو إلا وحي يوحى። አሊሞች ምን እንደሚሉ ታውቃላችሁ? ይሄ ሐዲስ ራሱ ይሄ ሁለት ሰዎች ይከራከራሉ አይደል? ይዞ ይመጣሉ አይደል? ይዞ መጥቶ አውርቶ ነብዩ አዳምጦ የሚሰጡት ሁክም ራሱ ወህይ ነው ነው ያሉት። ነብዩ ሁለት ሰዎች መጡ አጠገባቸው። ሁለቱም መጥቶ ነብዩ ከሰሙ በኋላ የሚፈርዱት ፍርድ ምንድነው የሚሆነው? ወህይ ነው የሚሆነው። በነብዩ ይሄን ዋሽቶ በዚህ ሰዎች ሼህ አብዱልሐሚድን ሲያብጠለጥል ነበር። ምን በሚል አብጠለጥላቸው መሰላችሁ? አዲስ አበባ ፉሪ አልኢስላም መድረሳ ላይ ሼክ አብዱልሐሚድ ያሉት ነገር አለ። እና የእሳቸውን እንስማ፣ ከዛ በኋላ የእሱን እንሰማዋለን።
እሱ ብዙ ወንድሞቻችን ጫቡ አቡ ዘር የሚባለው ከሪያድ መጣው እዛ የኮምቦልቻ እዛ የደሴ ወሎ ወንድማችን ነው። ተከራክረዋል። ሊቀበል አልቻለም። ሀታ በሱ አጠገብ በተደረገው ነገር እንኳን እንትን አለበታል፣ ሹባ ተጥሎበታል። ሰውዬው ተደበላልቆበታል። ሐቂቃ ያወቀው ካደበላለክ እንደገና ሌላውን ያደበላልቅብሃል። ወለለበስና ዐለይሂም ማ የልብሱ እንዳደበላለቁ እናደበላልቅባቸዋለን ይላል አላህ ጀለ ወዐላ። ስለሆነ ይሄ ልጅ ወላሂ የሚናገረው አይቀበልም መረጃ ችክ ምን ችክ እያለ ነው።
ሰማችሁት አይደል? ሼክ አብዱልሐሚድ አቡ ዘሩ እንኳን ነገረኝ የሚል ነገር አለው እዚህ ላይ አለው የለውም? ምንድን ነው ያሉት? ከሼክ አቡ ዘር ጋር ተወያይቶ ሊቀበል አልቻለም ብሎ የሼክ አቡ ዘሩን አቆሙት አላቆሙት እዚህ ጋር? ከዛ ሄዱና ልጁ ሹብሃ ተጥሎበታል፣ ሐቅ አይቀበልም፣ ችክ ምን ችክ ብሏል ያለው ማን ነው? ሼህ አብዱልሐሚድ ናቸው። ሼህ አቡዘር ብሎኛል አሉ እንዴ? አሉ? የለም አላሉም። ይሄ ሼህ አቡዘር ከከድር ጋር ተወያይቼ ችክ ምን ችክ ብሏል የሚል ቃል ብሎኛል አላሉ። ከሼህ አቡዘር ጋር ተወያይተዋል፣ ይሄ ልጅ ሹብሃ ተጥሎበታል፣ ሐቅ እየተቀበለ አይደለም። አዎ ሼህ ሁሴን ከመካ መክሮታል፣ ሐታ ለምኖታል ማለት ይቻላል። ጽሁፉ ላይ اتق الله يا أخي እያሉ ተመለስ እያሉ ሌሎችም እንደመከሩት እንሰማለን። ይሄንን ምን አለ ከራሱ እንሰማለን። በመጀመሪያ ደረጃ ምን ላሰማችሁ መሰለ፣ ሼህ አቡዘር ጋር ተወያይቶ ታይስማሙ እንደተለያዩ ከራሱ record አግኝቼዋለሁ። ከራሱ ሼህ አብዱልሐሚድ ተወያይቶ ችክ ምንችክ አልቀበልም ብሏል ባይሉም ማለት ነው።
ኸይራን ያው በእርግጥ ሰዓቱ እጅግ በጣም ሄዷል። ወንድማችን ሰዒድ እንዳለውም ደግሞ አርእስቱ ተያያዥነት ከመኖሩ አንጻር ነው የሰፋው ይመስለኛል። 1 ሰዓት ከ38 አካባቢ ሼክ አቡዘር ተጠቅመዋል። 1 ሰዓት ከ38 አካባቢ። ያው ዞሮ ዞሮ አጀንዳው ተያያዥነት ስላለው ግን መቋረጥ የሌለበት የሆነ አርእስትና አጀንዳ ከመሆኑ አንጻር ቀጥለዋል። ይሁንና ግን እኔ መናገር የምፈልገው ነገር በእርግጥ እኔ ፕሮግራም ሊይዝም ፍላጎት የለኝም ነበር። እስኪ አንዳንድ ማንቂያዎችን ብናገር ብዬ ከማሰብ አንጻር ነው። ያው ከዚህ በፊትም እንደዚሁ ሼክ አቡዘር ጋር ያልተግባባንባቸው የሆኑ አርእስቶች ይኖራሉ። ይህን አጀንዳ በተመለከተ እሳቸው እንግዲህ የተናገሩት ካነበቡት ከሆነው ኪታብ አንጻር ነው። እኛም ደግሞ ያነበብነው የሆነ ኪታብ ይኖራል። በዚሁ አጀንዳ ረገድ የተለያዩ የሆኑ አቅዋሎችና ንግግሮች አሉ በዚህ አጀንዳ ረገድ።
ሰማችሁ? ከሼክ አቡዘር ጋር ከዚህ በፊትም በዚህ መስአላ ላይ ምን አላረግንም? አልተግባባን። ቃሉ የሰጠው ማን ነው? ከራሱ እኮ ነው የሰማነው። ከሼክ አቡዘር ጋር ተወያይቶ እንዳልተግባቡ ከራሱ ነው የሰማነው። ከሼክ አብዱልሐሚድ ብቻ አይደለም፣ ራሱ መስክሯል። ከዛ በኋላ ሼክ አብዱልሐሚድ ይሄንን ካደረጉ በኋላ
ይህ ሰው አንድ ውሸት ብቻ አይደለም ደግሞ የዋሸው በእኔ ላይ ቆይቷል። በሌላም ጊዜ እንደዚሁ ሌላ ውሸት ዋሽቶ ዝም ነው ያልኩት። ይህም ውሸት ደግሞ ምን አይነት ውሸት ነው? ዑመር ገነቴን ኸድር ተብዲዕ አላደርግም ብሏል። ሙብተዲ አልልም ብሏል። ዑመር ገነቴን አህባሹን ማለት ነው። መቼ ነው ያልኩት እንደዚህ አይነት ወሬ ነው?
ሼህ አብዱልሐሚድ ይሄን ውሸት ብቻ ሳይሆን ሌላም ውሸት ዋሽቶብኛል። ያ ምንድነው? ዑመር ገነቴን ሙብተዲ አላልኩም ይላል። ላምጣላችሁ እሱን ማለት
ምንድነው አህባሽ ጋር መተሻሸት? ዑመር ገነቴ ማለት ምንድነው? ዑመር ገነቴ ቅድም ሙብተዲዕ ነው ብለዋል ሼክ መሐመድ። نقول هل أقمت عليه الحجة حتى تبدعه؟ هكذا نقول. وقلنا آنفا وقررنا جميعا أن إقامة الحجة قبل التبديع واجب، هكذا قلنا. هل أقمت عليه الحجة የሚል ጥያቄ ያስነሳል ሐቂቃ። እኛ ግን እኔ ግን ሙብተዲዕ አላልኩም ብያለሁ። ዶክተር ጀይላንን ጥፋት ግን አለ ስህተት አለ ብያለሁ። ኩሉና ሱፊያ ሱፊያ ነኝ ብሏል። ስለዚህ እናስጠጋለን። ዛሂረን ራሱን ወደ አስጠጋበት ወደ ሆነው ነገር ብያለሁ። ሙብተዲዕ ግን ለማለት ተነጋግረናል። ተወፍሩ ሽሩጥ ወንቲፋ አልመዋኒዕ ኢቃመቱ الحجة። ስለዚህ ሐታ ሙብተዲዓዎች ናቸው ብላችሁ እያጸደቃችሁልን ያላችሁት ከነሱ ጋር ለምን ይንቀሳቀሳሉ ነው የኛ ጥያቄ። በዚህ ሁኔታ ዲን አይረዳም።
ዑመር ገነቴን ቅድም ወንድማችን ሙብተዲ ነው ብለዋል። ምንድነው ሙብተዲ? هل أقمت عليه الحجة حتى تبدعه አለ። ምን ማለት ነው? ሙብተዲ ነው ልትለው ሁጃ አቁመህበታል ወይ ያለ ነው። ማንን ነው? ዑመር ገነቴን። ይሄ እኮ ራሱ ያለው ነው። ከዛ ቀጠለና ስለ ዶክተር አወራና እኔ ግን ዶክተርን አለ እቺ ለጥሏታል። የዑመር ገነቴው በዛው ዳበስ አድርጓት ነው ያለፈው። እኔ ግን ዶክተርን ሙብተዲ ነው አልልም አለ። ግን ወደ ተጠጋበት አስጠጋዋለሁ አለ። ምንድን ነኝ ብለዋል? ሱፊ። ሱፊዮች ሰለፊዎች ናቸው እንዴ? ንግግሩ እኮ ተናቁዳለሁ። ወደ ተጠጋበት አስጠጋዋለሁ፣ ሙብተዲ ግን አልለውም። ሱፊዮች ሰለፊዎች ናቸው እንዴ? ምናልባት ሙብተዲዎች አይደሉም የሚሉ ነገር ካለ በውጭ እንገሩ። ምናልባት ይሄን ስል በዚህ ጉዳይ አስተካክሏል። ተግባብተናል። አስተካክሏል። ገባ ወጣ ስለሚል አስተካክሏል። የነበረው አቋሜ ወይንም ደግሞ በዶክተር የተናገርኩት ነገር ስህተት ነው ተመልሻለሁ ብሏል። ግን ሼህ አብዱል ሐሚድ ይሄንን ነገር ይዞ ቢናገሩ በሱ ላይ ቅጥፈት ነው አይደለም። ግን የራሱን ቅጥፈት ለመሸፈንና ሼህ አብዱል ሐሚድ ውሸተኛ ናቸው ለማለት የማያደርገው ጥረት የለም። ምን ይላል?
ኸድር ጋር ተወያይተን ችክ ምን ችክ አለ የሚባል ወሬ ከኔ አቅጣጫ ፈጽሞ የስንጥር ያክል እንዳልመነጨ ነው እያለ በዚህ ማዕና ነው የተናገረው። ቃል በቃል ባይሆንም እንኳን ማለት ነው። ሼክ አቡዘር በስልክ ተገናኝተን አውርተናል። ምክንያቱም ነገሩን ማጣራትና ማረጋገጥ ስላለብኝ ማለት ነው። በተደጋጋሚም ስለተነሳ ነው ይህንን ነገር ያነሳሁት። በቀጥታ ደውዬ ያናገርኩት።
እና እንደዚህ አይነቱን አካል በተመለከተ ለምን ምላሽ አትሰጥም አንተ አለኝ። እኔ ምላሽ አልሰጥም ነው ያልኩት። ምክንያቱም ከኔ ከግል ክብር ጋር የሚቆራኝ የሆነ ነገር ነውና ሊላሂ ረቢል ዓለሚን አስጠንቅቄ ተዋለሁኝ፣ አላደርግም፣ እኔ ምላሽ አልሰጥም፣ በእንደዚህ አይነት ጉዳይ ላይ አልወደውምም አልኩኝ። ከዚያም በኋላ ይህ ፈጽሞ ሊሆን አይችልም። ምክንያቱም ምንም ካንተ ከግል ክብር ጋር የተቆራኘ ቢሆንም እንኳን ተቀጥፎብሃል፣ ተዋሽቶብሃል፣ ውሸት ነው ይህ ነገር። ስለዚህ ሰዎች ካንተ እንዲጠነቀቁ ካንተ እውቀትን እንዳይወስዱ የሚያደርግ የሆነ ነገር ከመሆኑ አንጻር ይህ ነገር ሌላን ችግር ጎትቶ ስለሚያመጣ አንተ ክብር ላይ ብቻ የቆመ ስላልሆነ ረድ ማድረግና ጉዳዩን ግልጽ ማድረግ አለብህ። እንደዚህ አይነት ወሬ የሚያወራ የሆነ አካል ቀጣፊ ነው፣ ውሸታም ነው፣ ዋሽቷል በእኔ ላይ ማስረጃ እስካለ ድረስ እንደዋሸ ማስረጃውም ደግሞ ይህ ነው። በትክክል ብሎት ከሆነ አይ ችክ ምን ችክ ብሏል አቡዘር ጋር ስንወያይ ችክ ምን ችክ ብሎ አልቀበልም ብሏል ኸድር ብሎ መናገሩ የተረጋገጠ ከሆነ አለ። አዎ ተረጋግጧል፣ የድምጽ ፋይል አለ።
ሼክ አቡዘር ጋር ደውዬ አለ። እኔ የሼክ አቡዘር ንግግር በጣም ተመቸኝ። ሼክ አቡዘር ጋር ደውዬ እንዲህ እንዲህ ብለሃል ወይ ብዬ ጠየቅኩት ይላል ሼክ አቡዘርን። ሼክ አቡዘር አላልኩም፣ ማነው እንደዚህ ያለው ይሉታል። ምንድነው የተባለው? ከሼክ አቡዘር ጋር ተወያይቼ ችክ ምን ችክ ብሏል ብለሃል ወይ ይላቸዋል ለሼክ አቡዘር። የራሱን ነው የተቀበሉ። ከዛ አላልኩም፣ እንደዚህ አላልኩም። ሼክ አቡዘር ምን መስፈርት አስቀምጡበት? ሼክ አቡዘር ጋር ተወያይቼ አልቀበልም ችክ ምን ችክ ብሏል የሚል ቃላት ከአቡዘር ሰምቻለሁ ብሎ የሚያወራ ሰው ላይ ረድ አድርግ መረጃ ካለ አሉኝ አለ። እሳቸው ትክክል ነው ያሉት፣ ትክክል ነው ያሉት። በቃ ገደቡበት፣ ቀይድ አደረጉበት። እሱ ግን ይኸው መረጃ አለኝ ብሎ ይሄንን record እኮ የሼህ አብዱልሐሚድን record ያስገባው ራሱ ነው። በራሱ ሙሐደራ ላይ ነው ያነሳው። ሼህ አብዱልሐሚድ የሚናገሩት ሌላ፣ እሱ የሚሰጠው ሁክም ሌላ፣ የሚያወራበት ሌላ። ሐታ እነ ኢብኑ ኹዘይማ ላይ፣ እነ ኸጢብ አልበግዳዲ ላይ፣ እነ ኢብኑ ሰላ ላይ ተልቢስ ያደርጋል። ስለዚህ እነዚህ ሰዎች በሰለፊዮች ላይ ዘምተዋል። እስቃጥ ለማድረግ ዘምተዋል። በተለይ በዚህ ሳምንት ውስጥ ሼህ አብዱልሐሚድን አጣጥሎ አጣጥሎ ከኡማው ለመጣል ጥረት እያደረጉ ነው። ይሄ የእሱ የከድር ከሚሴ የሚያደርገው ተልቢሱ ነው። ሌላኛው የተናገሩት አለ ሼህ አብዱልሐሚድ። ያም የተናገሩት የት ነው? እኔ ቤት ላይ ቁጭ ብለን ከዛው ከአማራ ክልል የመጡ ልጆች ነበሩ። አንዳንድ ጥያቄ ሊጠይቋቸው መጥቶ ሼህ አብዱልሐሚድ ተጠይቆ የመለሱትን ወይንም ደግሞ ቤት ውስጥ ቁጭ ብሎ ሲያወሩት የነበረው record አድርጎታል። ያንን አስገብቶታል። እሱ ምንድነው የሚለው?
እሱ ትንሽ ይሻላቸው ነበር። እሱም አቋም የለውም። አንዴ ይሄዳል ይመጣል። ሀታ የለጁር ሱኒ ነው ይላል። ሀታ እኛ እኮ ደርሰናል። ዑመር ገነቴ እንኳን ሱኒ ነው አይደለም መረጃ ቆመል ቆም ወይ መሳኪን ያ አኺ እንዲህ አይደለም። እንዲህ አቋም የለ ዝርክሽነት አይሆንም። ሰላም ሰላም። ስለዚህ ይሄ በዛባችሁ አፎን አፎን እንግዳ ናችሁ።
ይደርሰናል እኮ ሐታ ዑመር ገነቴን ሁጃ ቆሞበታል አልቆመበትም የሚል ውዥንብር ውስጥ ገብቷል የሚል ነገር ተናገሩ። ይደርሰናል አሉ ሼህ አብዱልሐሚድ። የደረሳቸውን ከድምፁ የሰሙትን ነው የተናገሩት። ምንም የጨመሩት ነገር የለም። እሱ ግን ከአንድም ሁለት ቀጥፎብኛል ብሎ ነሽር ያደርጋል። ስለዚህ እነዚህ ሰዎች እየዘመቱ ነው ያለው፣ ልትጠነቀቋቸው ይገባል። የሌሎችን እመጣበታለሁ የዋሹትን ውሸት። ወደ ቁርአናችን እንመለስና
ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى واتقوا الله إن الله خبير بما تعملون.
ወላ የጅሪመነኩም ሸነአኑ ቀውሚን ይላል አላህ። የሰዎች ባህሪና ሁኔታ ሊገፋፋችሁ አይገባም። አላ አላ ተዕዲሉ በፍትህ ልትመሰክሩ ሊያግዳችሁ አይገባም። አድል ልታደርጉ ወደ ኢጅራም ውስጥ ልትገቡ አይገባም ይላል። اعدلوا ፍትሃዊ ሁኑ፣ هو أقرب للتقوى አላህን ለመፍራት ከሚጋብዝ ነገር ነው። ወተቁላህ አረ አላህን ፍሩት፣ አድል አድርጉ፣ ቆም ብላችሁ አስቡ እያለ ነው አላህ Subhanahu Wa Ta'ala። መጀመሪያ ለማንሳት እንደሞከርኩት በማንኛውም ሰው ላይ ማዋሸት አይቻልም። እነዚህ መሻይኾቻችን እኮ እንደምታውቋቸው በተለይ በተለይ ከሼክ አብዱልሐሚድ ቅርብ ስለሆናችሁ ህፃን ልጅ ቢጠራቸው፣ የመስጊድ ኮሚቴ ቢጠራቸው፣ ኒካ እንዲያስሩልህ ብጠራቸው፣ ኦሮሚያ ብጠራቸው፣ አማራ ብጠራቸው፣ ስልጤ ብጠራቸው፣ የትም ብጠራቸው ብቅ ይላል። ሀታ ትራንስፖርት ካጡ በእግራቸው ነው የሚንቀሳቀሱ። ስንት ነገር እናውቃለን። ሼክ አብዱልሐሚድ ሪያሳም አይፈልጉም፣ ስልጣንም አይፈልጉም፣ የሚፈልጉትም ነገር የለም። ግን የያዝኩትን ነገር ላድርስ የሚል ባለፈው በጣም የደነገጥንበት ድንጋጤ አለ። እዚህ ፕሮግራም ተዘጋጅቶ በመሃል ቆዩብን ሼክ አብዱልሐሚድ። ምንድነው ብለን ስልካቸው ዝግ ነው። በኋላ ስናገኛቸው ለካ በሞተር እየመጡ ኡልባራግ ሊደርሱ አካባቢ ሞተሩ ጎማ ፈንድቶበት ሞተረኛውን እንዴት ትቼ እሄዳለሁ በሚል ሞተር እየገፉ ሰዓት ረፍዶባቸው ሞተር እየገፉ ሼህ አብዱልሐሚድ የስልጤ ቀርቶ ሌላ ቦታ የተውሂድ ዳዕዋ እንደሚያደርጉ ይታወቃል። ሳዳት ግን የተውሂድ ዳዕዋ አያደርግም ብሎ ዘጋው። ዝግት በቃ አያደርግም ማለት። ሼህ አብዱልሐሚድ እኮ እኛ ከመወለዳችን በፊት እኮ ነው ዕልምና ዳዕዋ ላይ የገቡት። ከሳውዲ ከመጡ በኋላ ራሱ 20 ምናምን ዓመት አስቆጥረዋል። እንደነገርኳችሁ 93 ላይ ለተሞ ገብተዋል። ከዛ 94 ደርስ ጀምረዋል። 94 ወደ ቡኖ እየተመላለሱ በፈረስ የተወሰነ ዓመት አስቀርተዋል። ከዛ ራሳቸው መድረሳ ላይ ማስቀራት ጀምረዋል። ከዛ የተወሰነ ጊዜ እንደገና ሌላ ተጀምሯል። ከዛ ተመልሶ ራሳቸው ጋር ነው የሚያስቀሩት። አረ የሼህ አብዱልሐሚድ ደረሶች እኮ በሄድንበት ሁላ የመስጊድ ኢማም ደርስ መስጠት በል ለአንድ ደረሳቸው 800 እና 1000 ደረሳ እኮ አለ። ስልጤም በል ከስልጤም ውጭ ስንት ደረሶች እናውቃለን። ከአማራ የመጡ፣ ከትግሬ የመጡ፣ ከኦሮሚያ የመጡ በደንብ በዕልም ታጥቆ ሀገራቸውን ሊያስተምሩ የሄዱ ስንት እናውቃለን። ግን ይዋሻል፣ ቅጥፈት። ሼህ ሐሰን ገላም እንደዚሁ ነው። የመስጊድ ሰው ናቸው። እድሜያቸው እየሄደ እየገፋ ያለው በዕልም ነው። ከልጅነታቸው እስከ ሽምግልና በዕልም ነው ያሳለፉት። ግን ሲወርፏቸው ወላሂ ጃሂል የሆነ ሰው፣ ዝም ብሎ ነጋዴ የሆነ ሰው ቢሰማ ራሱ ይሰቀጥጠዋል። ማን ነው እንደዚህ የሚዘረጠጠው ይላል። እንኳን እነዚህን መሻይኮች ቀርቦ የሚያውቃቸው ይቀርና። ስለዚህ አድል ልታደርጉ ሊከለክላችሁ አይገባም። إن الله خبير بما تعملون፣ አላህ በምትሰሩት በሆነው ነገር አዋቂ የሆነ ጌታ ነው ይላል። በሌላም የቁርአን አንቀጽ ላይ ምን ይላል?
يا أيها الذين آمنوا كونوا قوامين بالقسط شهداء لله ولو على أنفسكم أو الوالدين والأقربين.
يا أيها الذين آمنوا እናንተ ያመናችሁ ሰዎች ወይ كونوا قوامين بالقسط በፍትህ የቆማችሁ ሁኑ ይላል አላህ። ፍትህ አስፈላጊ ነው። ፍትህ የሌለበት ዲንና ዳዕዋ ከባድ ነው። እጅራም ውስጥ ያስገባል፣ አደጋ ላይ ይጥልሃል።